If I hadn't seen it with my own eyes, I wouldn't have believed it. The cliff village is called Atuler Village. It is located in Liangshan, Sichuan Province, China.
አሁን የምንኖርበትን አካባቢ መልክዓ ምድርን ጨምሮ ሌሎች በርካታ ነገሮችን የምናማረር ስንቶቻችን እንሆን? እስኪ በምትኖሩበት አለያም ባደጋችሁበት አካባቢ በልጅነታችሁ ይሁን ነፍስ ካወቃችሁ በኋላ ቢሻሻል ቢቀየር ትሉት የነበረውን አስታውሳችሁ በአስተያየት መስጫው ላይ አስቀምጡልን። ለዛሬ አሁን ያለንበትን ሆነ ያደግንበትን አካባቢ እንኳን የኛ ሆነ አስተዳደጌንም አኗኗሬንም የረገምኩበት ምላሴ ይቆረጥ የሚያሰኝ ቦታ እናስቃኛችኋለን። ቻይና ሲባል አብዛኞቻችን የምንረዳው በአስደናቂ ሕንፃዎቿ ብቻ ያሸበረቀች የግዙፍ ኢንዱስትሪዎች መገኛ፣ ከዓለማችን ከአሜሪካ ቀጥሎ በኢኮኖሚ ግዙፍ ሀገር መሆኗን ተከትሎ ድህነትና ኋላ ቀርነት ፈጽሞ የማያውቃት ፍጹም ሙሉ ብልጽግ ከመሰለን የቪዲዮ ግምታችን ልክ አለመሆኑን በደንብ ያስገነዝበናል። ቦታው በሩቅ ምስራቋ ቻይና ውስጥ የምትገኝ ሊያንግሻን በተባለች ራስ ገዝ ሀገር ውስጥ የምትገኝ ለነዋሪዎቿ ገነት ለተመልካች ሲኦል የምትመስለው አቱሌ ቀበሌ ስትሆን ወደ 500 ገደማ የሚጠጉ ነዋሪዎች እንዳሏት ይነገራል። መንደሯ ጋር ለመድረስም ወደ 800 ሜትር የሚጠጋና ትንፋሽን ቁርጥ ልብን ከትናጋ ስቦ የሚቀረቅር አስፈሪ ገደል መውጣት ግድ ይላል። ታዲያ ይህች መንደርና ነዋሪዎቿ ለ200 ዓመታት ገደማ በትውልድ ቅብብሎች በአስጨናቂው ገደል ቢኖርም ማንም ጉዳይ ብሎ አይቷቸው አያውቅም፣ የግዛቲቱ መንግስትም ቢሆን። አሁን ግን የበርካታ ቱሪስቶች መናኸሪያ ለመሆን በቅታለች። ታዲያ እንዴት አሁን የቱሪስቶች መናኸሪያ ሆነች? የአስጨናቂ 500 ሰዎች አኗኗርስ እንዴት ገሃድ ሆነ? አብራችሁን ስትሆኑ ታደምጡታላችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? የከበረ ሰላምታችን በያላችሁበት ምድር ሁሉ ይሁን። ከላይ እንደገለጽንላችሁ አይደለም ልትኖሩበት ለቅጽበትም አይታችሁት ሊያስረዳችሁ የሚችልን ቦታ ልናስጎበኛችሁ ነው። በቅድሚያ ግን ለቤታችን አዲስ የሆናችሁ የ subscribe button ኗና የደወል ምልክቷን በመጫን ቤተኛ ሁኑን። እኛም እንደ ወጉ እምቦሳ ሰሩ ብለናል። ብትወዱት like፣ ለሌሎች ቢደርስ ካላችሁ ደግሞ አጋሩ። የተሰማችሁን በአስተያየት መስጫው ላይ ያስቀመጣችሁልን አብራችሁን ትቆዩ ዘንድ በአክብሮት ተጋብዛችኋል። ለ200 ዓመታት ያክል ውሱን ነዋሪዎቿን አቅፋ በአስጨናቂውና የስናፍጭ ቅንጣት ያክል መሳሳት የአሞራ ራት በሚያስደርገው ሞትን ከደገሰ ገደል ተመስርቶ ኑራለች ብቻ ሳይሆን ዛሬም ድረስ ቀጥላለች። የቻይናዋ ሊያንግሻኒ ቀበሌዋ አቱሌር አንድ አነስተኛ የፈርኒቸር ዕቃ ከባለ አራትና አምስት ወለል ሕንፃ ላይ ለማስገባት የምናየው መከራ አብዛኛው ከተሜ በተለይም ከቅርብ ዓመታት ወዲህ ከጋራ መኖሪያ ቤቶች መጀመር ጋር ተያይዞ ያውቀዋል ብለን እናስባለን። ይቺን አቱሌር የተሰኘችና የሞት አፋፍ ላይ ተንጠልጥላ የምትገኝ የሞት አቃፊ ሰፈር ካዩ በኋላ ግን ምንኛ ያፍሩ ይሆን? ከተመሰረተች ወደ 200 ዓመታት ገደማ እንዳስቆጠረች ታሪኳ ይናገራል። አሁን እንኳን ወደ 500 ገደማ የሚጠጉ ነዋሪዎቿን አቅፋ በሞትና በሕይወት አፋፍ ላይ ትገኛለች። ታዲያ ይህች ነዋሪዎቿን በሞትና በጥላ መካከል የምታኖር መንደር ነዋሪዎቿንና የመከራ የሞት ወዳጇንም ከፈረንጆቹ 2016 በፊት ዓለም አያውቅላትም ነበር። ይቺ ከግዛቷ ማለትም ከስቹዋን ግዛት ውስጥ የምትገኝ ነገር ግን ከግዛቷ ተነጥላ የምትኖር መንደር አሁን አይደለም ከግዛቷ ዓለምም ጋር ተዋውቃለች። ትውውቋ የጀመረው እንዲህ ነበር። አንድ ቀን አስተማማኝ ባልሆነውና ዘመናትን ባስቆጠረው የእንጨት መወጣጫ በአስጨናቂ ሁኔታ ወደ ትምህርት ቤታቸው የሚጓዙ ሁለት ሕፃናት ተማሪዎች ምስል ቸንጄ የተባለ ቻይና የፎቶግራፍ ጋዜጠኛ ያነሳውና የማህበራዊ መገናኛውን ከዚያም የህትመት መገናኛ ብዙሃኑን ያጥለቀልቀዋል። በተለይም በቻይናው ግዙፍ መጽሔት ቤጂንግ ኒውስ ላይ ለህትመት መብቃቱ viral እንዲሆን ያደርጋል። ታዲያ የሀገሬው ይሁን ዓለም አቀፍ ቱሪስቱ ወደ ቀበሌዋ ለመድረስ ቀናት ብቻ ነበር የፈጀባቸው። ነገር ግን በተለምዶ ጀብደኛ ቱሪስቶች እንጂ እንዲሁ ዛሬ ተነስቼ ካልጎበኘሁ ሞቼ እገኛለሁ ያለ ቱሪስት እግር ላይ ሆኖ ሽቅብ ከመመልከት ውጭ ደፍሮ የበሰበሰ የሚመስለውን የእንጨት መወጣጫ መውጣት አይደፍርም። ይሄ ዕድሜያቸው ለትምህርት የደረሰ ሕፃናት የውሃ መንገድ የሆነ ገደል የፍርሃት ፎቢያ ላለው ነገር ግን ቦታውን ለማየት አብዝቶ ለጓጓ ጎብኝ የሚታይ እንጂ የማይበላ አይነት ነበር። ታዲያ ይህን የበሰበሰ የእንጨት መወጣጫ የተመለከተው የቻይና መንግስት ቢያንስ የእንጨቱ መወጣጫ ተሰብሮ ከሚያደርሰው የሞት አደጋ እፎይ ያስብሏቸዋል።
ያም ቢሆን ግን ዛሬም ድረስ ለማይክሮ ሰከንድ መሳሳት አጥንት እንዳይለቀም ሆኖ የተራራው ግርጌ ላይ መገኘት ነው። ታዲያ በ2016 እንደ ፈረንጆቹ አቆጣጠር በቻይና የፎቶግራፍ ጋዜጠኛ የተነሳው የህፃናት ተማሪዎች የመወጣጫ ላይ ምስል ለ200 ዓመታት ዓለምም ቻይናም ዋናዋ የቀበሌዋ ባለቤት የሆነችው ስቹዋን ግዛትም የማያውቋትን ቀበሌ እንዲሁም ነዋሪዎቿን ዓይን እንዲያርፍባቸው ሰቆቃቸው እንዲታወቅ አድርጓል። አሁን አይደለችም አቱሌርና ነዋሪዎቿ በበርካታ የቱሪስት መዳረሻዋ ዓለምን ያስገረመችው ስቹዋን ግዛትም የዓለም አቀፍ ቱሪስቶች መዳረሻ ለመሆን በቅተዋል። በተለይም በተለያዩ የዓለም ክፍል የሚገኙ ጀብደኛ ተጓዦች በየቀኑ የሚጎርፉባት ለመሆንም በቅታለች። ያቺ በገደል ላይ የተንጠለጠለችው ነዋሪዎቿንም ሞትንም በአንድ መዳፍ አቅፋ በድህነትና በጎስቋላ ኑሮ የምታኖረው አቱሌር የዓለም ዓይን ማረፊያ ለመሆን በቅታለች። ለ200 ዓመታት መከራ የነበረውና ወደ 800 ሜትር ማለትም 2600 ጫማ የሚረዝመው የአቱሌር ገደል አሁን በረከት ለመሆን በቅቷል። ለዘመናት ከዓለም ተነጥለው የመከራን ገፈት የቀመሱት አቱሌራውያን አሁን ዓለም አብሯቸው መዋል ከጀመረ እነሆ ከ8 ዓመታት በላይ ተቆጥረዋል። ምናልባትም ቅድመ አያቶቻቸው መውጣትና መውረዱን ተንገሽግሸው አስጨናቂውን ተራራ ለቀው ቢሰደዱ ኑሮ እኚህ 500 ገደማ የሚደርሱ የአቱሌር ነዋሪዎች ከግዛቲቱ ውጭ ዓለም ባላወቃቸው መነጋገሪያም የጽናት ተምሳሌትም ተደርገው ባልተወደሱ ነበር። ትናንት ባረጀ የእንጨት መወጣጫ ላይ በብርክ ይወጡ ይወርዱ የነበሩ የአቱሌር ሕፃናት የቱሪስቶችን እጆች ይዘው እየሳቡ በመውጣት ረብጣ ዶላር ያፍሱ ጀምረዋል። ነገር ግን አሁንም ለማይክሮ ሰከንዶች መሳሳት አይቻልም። አሁንም ቢሆን ከበድ ያሉ ዕቃዎችን ተሸክሞ መውጣትና መውረድ ብሎም ሚዛንን ለመጠበቅ የሚደረግ ግብግብ አሁንም አልቀረም። የወደፊቱን ባናውቅም አሁንም የገደሉን አስጨናቂ መውጣት መውረድ፣ ሚዛንን ላለመሳት የሚደረግ ግብግብ ብሎም ከመልአከ ሞት ጋር በአንድ መዳፍ የመኖር አዙሪትን አላስቀረላቸውም። ነገር ግን ዕድሜ ለቸንጄ ይሁንና ዓለም በቅርበት ያያቸዋል። ዓለም አብሯቸው ይውላል፣ አብሯቸው ያድራል። ይቺ ለደቂቃዎች ልብን ቀጥ አድርጋ አይምሮን ከአካል በስርዓት አቆራኝታ የምታስጉዝ ተአምረኛ መንደር እንዲሁም ነዋሪዎቿን እንዴት አያችኋቸው? መልሳችሁን በአስተያየት መስጫው ላይ አስቀምጡልን። አሁንም ደግመን subscribe በማድረግ ቤተሰብ ትሆኑ ዘንድ እንጠይቃለን። በቸር እንሰንብት።